ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዩካን ሚዲያ ነው። አብራችሁን እንድትቆዩ በትህትና እንጠይቃለን። በዚህ ቪዲዮ እንዴት አንድ ሰው 30 ሺህም ሆነ ከዛ በላይ በወር መስራት እንደሚችል ለማብራራት እንሞክራለን። ለዚህም የሚያስፈልጓችሁ ላፕታፕ፣ የቤት ኮምፒውተር፣ internet access እና desire ወይም ተስፋ፣ ጉጉት ይሆናሉ። ከሁሉም በላይ ግን desire ወይም ጉጉት፣ ኃይለኛ ከባድ ጉጉት ካለ ሌላ በሙሉ ጊዜውን ጠብቆ ይሳካል። በቀጥታ ወደ ፕሮግራሙ ቀጥላለሁ። ይህንን ስራ ለመስራት freelance የሚባለውን system ይዘን ይሆናል። Freelance ባጭሩ ምን ማለት ነው? አጫጭር የሆኑ ስራዎች፣ ለምሳሌ እንደ ድለላ ቤት አከራይቶ ኮሚሽን ማግኘት ወይ መሸጥ፣ መኪናም እንደዛው፣ እነዚህ እንደ freelance ሊቆጠሩ ይችላሉ። ወይ ደግሞ የሆነ ማሽነሪም ሆነ አንዳንድ ነገር ወይ ቢበላሽ ሂዶ አስከፍሎ መጠገን፣ አስከፍሎ እቃ አንድ ቦታ ማመላለስ፣ እንደዚህ የመሳሰሉትን ነገሮች እንደ freelance ሊቆጠሩ ይችላሉ። ዛሬ የምናወራው ግን በአሜሪካም እና በ Europe mostly በሰለጠኑት ሀገራት የሚጠቀሙትን system ይሆናል። ዛሬ ደግሞ በሰፊው የምናወራው ይሄ እዚህ ፊት ለፊታችሁ screen ላይ የምታዩት Upwork ስለሚባለው company ይሆናል ማለት ነው። እኔ ራሴ personally በ15 ዓመት በላይ ስለተጠቀምኩት ይሄን Upwork እኔም ብዙ prefer የማደርገው ይሄንን ነው። ሌላ በጣም ብዙ እንደዚህ አይነት አሉ freelance site ኦች። ለዛሬው ግን ይሄንን discuss እናደርጋለን ማለት ነው። እዚህ ላይ ያለን ዝም ብለን እዚህ ጋር search የሚለው ጋር talent የሚለውን click አድርገን ዝም ብለን search ብንል የሚመጡትን እናያለን ማለት ነው። ብዙ ጊዜ ስማቸው አለ፣ ከየት እንደሆኑ ከሀገራቸው ዩክሬን፣ እዚህ ጋር ሰዓት በሰዓት ስንት እንደሚያስከፍሉ 10፣ ከዛ ምን ያህል earn እንዳደረጉ so far፣ ይሄ 100,000፣ ይሄ 2000፣ ይሄም ዩክሬን ነው። Another ዩክሬን 300,000 ዶላር፣ እሷ ይሄ ከጀርመኒ ነው። ስንት እንደሰራ እዚህ ጋር 95 ዶላር በሰዓት ነው። እዚህ ጋር ስንት እንደሆነ ሸፍኖታል። ያው መሸፈን ይችላሉ ማሳየት ካልፈለጉ። ይሄ Egypt 5 ዶላር በሰዓት 1000 earn አድርጓል። 15 ዶላር፣ ይሄን አያሳይም ስንት እንደሆነ። ዩክሬን፣ ፖርቹጋል 100,000 earn አድርጓል። So ይሄ ጀነራል የሆነውን search አድርገን ነው። ዛሬ ግን ስለ 2D እና 3D discuss ስለምናደርግ እሱ ላይ ላምጣው። 2D 3D animation፣ oops፣ ይቅርታ። Background noise ም ከሰማችሁ እንግዲህ ይቅርታ እንላለን። ከቤት ሆነን ስለምንቀዳ ሊሰማ ይችላል background። Okay፣ ይሄ አሁን 3D 2D እና 3D animation ማለት ነው። ይሄ ከፊሊፒንስ ነው 100,000 ዶላር። ራሻ 6,000 earn አድርጓል። ይሄ 76 ዶላር በሰዓት ነው፣ አያሳይም። 9000 እዚህ ጋር earn አድርጓል። ፊሊፒንስ 20,000 እዚህ ጋር earn አድርጓል። 20,000 እዚህ ጋር፣ ዩክሬን እዚህ ጋር አያሳይም። እንደዚህ እያለ ይቀጥላል። ሰርቢያ 100,000 እዚህ ጋር 100,000 earn ያደረገ። ይሄን ብንቀጥል አያልቅም። አሁን ዝም ብለን እዚህ ሶስተኛው page ላይ ብንሄድ እንደዚሁ ዩናይትድ ስቴትስ 200,000 ዶላር፣ እስራኤል፣ ዩክሬን 30,000 ዶላር፣ እንደዚህ እያለ ይቀጥላል። 8,000 ዶላር ዩናይትድ ኪንግደም። The reason ሀገሩን የምነግራችሁ ምክንያት ዩክሬን 30,000 ዶላር፣ ራሽያ፣ ዩናይትድ ስቴትስ 40,000 ዶላር፣ ሃንግሪ 100,000 ዶላር። አገሩን የምነግራችሁ ምክንያት እንግዲህ እኔ 15 ዓመት 20 ዓመት ይሄን site ስጠቀመው ወይም ሌላ freelance site ኦች ስጠቀም ከአፍሪካ ምንም አይነት ሀገር አይቼ አላውቅም እዚህ ውስጥ ማለት ነው። So ምን ማለት ነው? አፍሪካኖች talented አይደሉም ወይ skill የላቸውም? አይደለም፣ እሱ አይደለም case ኡ። Case ኡ ምንድነው? Awareness የላቸውም፣ አያውቁም፣ እንደዚህ አይነት ነገር መደረግ እንደሚቻል አያውቁም። ለዚህም ነው ይሄን ቪዲዮ ዋነኛው reason ልንሰራ የፈለግንበት ኢትዮጵያ ውስጥ ወይም አፍሪካ ውስጥ፣ አሁን generally ኢትዮጵያ ከኢትዮጵያ ስለሆንን ይሄ ስራ ያለመኖሩን ለመቅረፍ ነው። ልጆች ትምህርታቸውን ጨርሰው 4፣ 5፣ 6 ዓመት ተምረው የቤት የመቀመጥ አይነት ስለሆነ ኢትዮጵያ ውስጥ ስራም ስለሌለ እንደዚህ አይነት ነገር opportunity መኖሩን ለማሳወቅ ነው ለመላው ሕዝብ ማለት ነው ዋናው።
እና possible ነው፣ ይቻላል። እንዳልኩት ማስታወቂያ ላይ 30,000 ዶላር፣ I mean 30,000 ብር ከቤቱ ነው በመስራት ብዬ ነበር ያልኩት። 30,000 ብር ማለት አሁን በ current rate ኡ ወደ 700 ዶላር ማለት ነው መሰለኝ፣ እንደዛ አካባቢ ማለት ነው። 700 ዶላር በወር በእንደዚህ አይነት skill ለመስራት በጣም ቀላል ነው። በወር አይደለም፣ በ3 ቀን የሚሰራበት ጊዜ ሊሆን ይችላል፣ በሳምንት፣ በ2 ሳምንት። ግን 30,000 ብር መስራት ይሄ skill ከተያዘ በጣም ቀላል ነው። ስለዚህ አሁን ማየት ያለብን ምንድን ነው? ይሄ skill የ 2D animation፣ 3D animation ለማድረግ animator ለመሆን ምን ያህል ጊዜ ይፈጃል? Well, ከ3 ወር ፈጣን ተማሪ ለሆነ 3 ወር፣ አለበለዚያም 6 ወር፣ አንድ አመት፣ አመት ከግማሽም በጣም master ለማድረግ ሊፈጅ ይችላል። ግን አንድ ያ skill ካለ potential ኡ እንደምታዩት ነው። 30,000 አይደለም፣ ከዛም የትና የት በላይ ከቤታችሁ ናችሁ ተዝናንታችሁ ልትሰሩት የምትችሉት ነገር ነው። ዛሬ ስለ 3D 2D animation አውራን እንጂ እዚህ በ side በኩል እንደምታዩት ወይም any skill ካላችሁ ሞልቷል ማለት ነው። ስራዬ ዝም ብለን ለዛሬ ስለ 2D animation ወይ 3D animation discuss ስላደረግን ነው እንጂ የግድ ይሄ 2D 3D ማወቅ የለባችሁ። ሌላ ብዙ አይነት ነገር ልትሰሩት የምትችሉት ነገር አለ። ወደፊት በሌላ ቪዲዮ እናወራዋለን። ግን 2D እና 3D animation የ graphic ምናምን ዲዛይን ለማድረግ interest ላላችሁ ሰዎች ከዚህ መጀመር አሪፍ ነገር ሊሆን ይችላል ማለት ነው። ሌላው እኛ እዚህ በዩካን ሚዲያ ዋናው ጎላችን እንደዚህ አሁን ለእንደናንተ አይነት ተማሪዎች ወይም ትምህርት ጨርሶ ስራ ላላገኘ ወይም ትምህርት አቋርጦ በተለያዩ ምክንያቶች ትምህርቱን ያልጨረሰ ወይም ስራ አግኝቶም ስራው ላይ ደስተኛ ያልሆነ እንደዚህ አይነት opportunity ዎች እንዳሉ ለማሳየት፣ hope ለመስጠት እና እንደሚቻል እንድታውቁት ለማሳየት ነው ዋናው የኛ ዓላማ። ይሄ የመጀመሪያ ቪዲዮአችን ነው፣ ግን በጣም ብዙ ቪዲዮ እየሰራን ከዚህ በኋላ ብዙ ነገሮች እንድታውቁ እናደርጋለን ማለት ነው። ቅድም እንዳልኩት ዋናው desire ኡ ካለ፣ energy ው ካለ እና hope እና ተስፋ ካለ ይሄ በጣም ቀላል ነገር ነው የሚሆነው። ዋናው desire እና ጉጉት ካለ በቃ አይደለ፣ ሌላ በሙሉ ይስተካከላል ማለት ነው። አሁን ላፕታፕ ላይኖራችሁ ይችላል ወይ ኮምፒውተር፣ ግን አሁን ኮምፒውተር ቤት በየ corner ኡ በየቦታው አለ። አዲስ አበባም ሆነ እኔ እንጃ ሌላ ቦታም ግን ይኖራል ብዬ ገምታለሁ። እና እሱን መጠቀም መቻል ነው። ኮምፒውተር ቤት እየሄዱ ኢንተርኔት የጠቀሙ እነዚህ skill ኦች መማር ተቻለ መጠን እንግሊዘኛ ቋንቋ በጣም must ነው። አሁን እንደዚህ አይነት ቦታ ለመስራትም still at least, I mean, እንትን Google Translate መጠቀም ይቻላል አንዳንድ ነገር፣ ግን why not መማር የሚቻል ከሆነ አሁን አቅሙ ካላችሁ እንግሊዘኛ ቋንቋ ሄዳችሁ ተመዝግባችሁ መማር፣ አቅሙ ከሌለ ደግሞ በኢንተርኔት በእንደዚህ YouTube ላይ፣ አሁን YouTube እና ጉግል ዩኒቨርሲቲ በሏቸው፣ እነዚህ በነፃ ምንም አይነት ነገር መማር ይቻላል። እንዳልኳችሁ desire ኡ ካለ መማር እየተቻለ ጊዜው ካለ why not መማር ጥሩ ነው ማለት ነው። ቋንቋ የግድ እንግሊዝኛ ቋንቋ በጣም must ነው። እሱ ላይም focus አድርጉ። እና ሌላው ደግሞ ዋነኛው ነገር ምንድነው? እንዴት ነው መመዝገብ የሚቻለው? እንደዚህ አይነት ቦታዎች profile እንዴት እንደሚደረግ፣ እንዴት ነው ክፍያ፣ አሁን ከኢትዮጵያ ሆናችሁ በዶላር እንዴት ነው ሊከፈል የሚችለው፣ ምን ማድረግ ይገባናል? ይሄ secondary ስለሆነ በሰፊው እሱን አብራራላችኋለሁ። በጣም ቀላል ነው። ዋናው ይሄ first step ኡ ነው። ያው hope ማድረጉና እንደሚቻል ማወቁ ነው። ሌላው ነገር secondary ቀላል ነገር ነው። እሱንም በሌላ ቪዲዮ በደንበኛ ገልጽላችኋለሁ። ምንም አይነት ጥያቄ ያለው ሰው comment ከታች ጥያቄ ያርግልን፣ በደስታ መልሳለሁ። ሌላው የኛን እናንተ like በማድረግ ነው ማለት ነው ዩካን ሚዲያን የምትከፍሉት። Like አደረጋችሁ ማለት YouTube ጥሩ content ወይ ጥሩ ቪዲዮ ነው ብሎ assume ስለሚያደርግ ለሌላ ሰዎች እንደናንተ አይነቶች እንዲያዩት እድል ይሰጣል ማለት ነው። ስለዚህ important ነው። Like አድርጉ፣ subscribe አድርጉ፣ ሌላ ቪዲዮ ስናወጣ እንዲደርሳችሁ እና ጥያቄም ካላችሁ comment ኡ ላይ አድርጉ፣ እንመልሳለን። በሚቀጥለው ቪዲዮ እስከምንገናኝ በጣም ነው የምናመሰግነው።